የቀድሞ የኢትዮጵያ ሰራዊት አባል መቶ አለቃ በቀለ ጎንፋ በ1963 ዓ.ም. እጩ መኮንን ተማሪ ሆነው ነበር ሰራዊቱን የተቀላቀሉት። በ1969 በምስራቅ ኢትዮጵያ ካራማራ ላይ በተካሄደው ጦርነትም ዘመቻ መኮንን ሆነው በጽናትና በጀግንነት መሳተፋቸውን ገልጸውልናል።
እኔም አዋጊ መኮንን፣ ዘመቻ መኮንን ሆኜ ተመታሁለት። እኔ ተወሰድኩ ወደኋላ፣ ሌላው ቀጠለ እና እንዲያ ነው። እኔ እውነቱን ለመናገር ብታምኑም ባታምኑም እንደው ምናልባት እኔ ሳልሆን ሌላው ቢጠይቅ ጥሩ ነው። እኔ የተመታሁለት aware ከሆንኩ በኋላ በምንም አይነት ከዚህ አልሄድም እስከ መጨረሻ ውጤት አይቼ እንጂ ብዬ ተከራከርኩበት ነገር አለና የተጻፈም ነገር አለ። ነገሩ ግን ያን ያህል ነው። ግዳጅ ሲሰጥሽ ያንን ግዳጅ እስክትወጪ ድረስ በምንም አይነት ወደኋላ ተመለሽ ካልተባልሽ ተገደሽ ማለት የለም።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም ለህልውና ዘመቻው ወደ ግንባር መንቀሳቀሳቸው ያላቸውን የሀገር ፍቅርና ጽናት መገለጫ በመሆኑ ተገቢና አስፈላጊ ነውም ብለዋል መቶ አለቃ በቀለ።
ዶክተር አብይ እንደውም እድለኛ ናቸው። አንድም ወታደር ናቸው background ኣቸው፣ ሁለተኛ አገሪቷ እንግዲህ የምትጠይቀው እንትን ነው። የጦር ኃይሎች ጠቅላይ አዛዥም ናቸው፣ የበላይ አዛዥ ናቸው። ወደ ግንባር መሄዳቸው ምናልባት በቅርብ ርቀት ሆነው ሁኔታውን እያዩ እየገመገሙ እዛው አመራር ለመስጠት ይሆናል።
ህብረተሰቡና ወጣቱ ለህልውና ዘመቻው በተለያየ መንገድ ያለ ቀስቃሽ ድጋፍ ማድረጉን መቶ አለቃ በቀለ አድንቀዋል። አሁንም ቢሆን የኢትዮጵያን እድገትና ሰላም የማይፈልጉ የውስጥና የውጭ ጠላቶችን ለመመከት ሁሉም ኢትዮጵያዊ መዘጋጀት እንዳለበት መቶ አለቃ በቀለ ተናግረዋል።
ይህች ሀገር ትልቅ ጠላት አላት እና ህዳሴ ግድብ እንላለን፣ ልማት እናሳድጋለን እንላለን። ይህ ሁሉ አልተወደደልንም። ስለዚህ የግድ ለትልቁ ጠላት ራሳችንን ማዘጋጀት አለብን። አይደለም ወጣት ሀብት አለው በሀብት ብቻም አይደለም። እያንዳንዱ ኢትዮጵያዊ ውስጡ ወታደር ነው ስሜቱ፣ ግን በስልጠና ደግሞ መታገዝ አለበት። ቢያንስ እንደው በየመንደሩ እንደ ትንሽ በየጎጡም ስልጠና ሁሉም ሰው exercise ቢያደርግ እኔ ጥሩ ይመስለኛል።
በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ለህልውና ዘመቻው የሚያደርጉት ድጋፍ የሚበረታታ በመሆኑ ተጠናክሮ መቀጠል እንዳለበትም ገልጸዋል።